ከሰፊው ሕዝብ ጎን የቆሙ አንድ ባለሙያ ታሪካዊ ትውስታን በማንሳት ወደ እናንተ እናደርሳችሁ። ሳምንቱን በታሪክ በዚህ ዝግጅት ወደ እናንተ የሚደርስ ሲሆን፣ ሳምንቱን በታሪክ በተለይ ደግሞ የተለያዩ ታላላቅ ሰዎችና ታላላቅ አባቶች በሙያቸው በስራቸው ታላላቅ ጀብዶችን ለሀገራቸው፣ ለወገናቸውና ለቤተሰባቸው አበርክቶ የሰሩትን ሰዎች ነው ሳምንቱን በታሪክ ያስቃኘን ወይም እየመረጥን ወደ እናንተ የምናደርሰው። ዛሬም ከህዝብ ጎን የቆሙት ባለሙያ ማናቸው? ሳምንቱን በታሪክ ወደ እናንተ እናደርሳለን። አብራችሁን ቆዩ። ሌላኛው የዚህ ሳምንት ክስተት የፕሮፌሰር አስራት ወልደየስ ህልፈተ ሕይወት ነው። የእርሳቸው ታሪክም ከኢህዴግ ጋር ይገናኛል። በነገራችን ላይ የግንቦት ወር የኢህዴግ ታሪክ ነው ማለት ይቻላል። ግንቦት 20 ቀን 1983 ዓ.ም አዲስ አበባን የተቆጣጠረበት፣ ግንቦት 7 ቀን 1997 ዓ.ም በታሪክ የተወቀሰበት ምርጫ የተካሄደበትና ግንቦት 6 ቀን በግፍ ሲያሰቃያቸው ከነበሩ ሰዎች አንዱ የሆኑት ፕሮፌሰር አስራት ወልደየስ ያረፉበት ዕለት ወይም ቀን ነው። ፕሮፌሰር አስራት ወልደየስ የሕክምና ባለሙያ ሲሆኑ በህወሓት ኢህአዴግ በህዝብ ላይ ይደርስ የነበረውን ግፍ ለመታገል የፖለቲካ ፓርቲ በማቋቋም መስዋዕት የከፈሉ ናቸው። የእኚህን ሰው ሕይወትና የፖለቲካ ውጣ ውረድ እናስታውሳቸዋለን በትንሹም ቢሆን። አስራት ወልደየስ ከአባታቸው ከአቶ ወልደየስ አልታየና ከእናታቸው ከወይዘሮ በሰልፍ የዋሉ ጽጌ ሰኔ 12 ቀን 1920 ዓ.ም በአዲስ አበባ ከተማ እንደተወለዱ ይነገራል። የአስራት አባት አቶ ወልደየስ አልታዬ በጸሐፊ ትእዛዝ ኃይሌ ወልደ ስላሴ አስተዳደር ውስጥ በጸሐፊነትና በአስተዳደር ተግባር የተሰማሩ ነበሩ። እናታቸውም በአነስተኛ ንግድ የተሰማሩ ነበሩ። ፕሮፌሰር አስራት የ3 ዓመት ሕፃን እያሉ ወላጆቻቸው በፍች ምክንያት ስለተለያዩ ከእናታቸው ጋር ወደ ድሬዳዋ አቀኑ። አስራት ድሬዳዋ በነበሩበት ወቅት ጣሊያን ኢትዮጵያን ትወራለች። በዚያን ወቅት በነ ሞገስ አስግዶምና አብርሃም ደቦጭ ግራዛኔ ላይ የተደረገ የግድያ ሙከራን ለመበቀል ከግራዛኔ በተላለፈ በቀል በ3 ቀናት ውስጥ ብቻ ከ33 ሺህ በላይ የአዲስ አበባ ነዋሪዎች በዶማ፣ በአካፋና በገጀራ ጭምር ተጨፍጭፈዋል። የአስራት አባት አቶ ወልደየስ አልታይም እንደ ሌሎች ኢትዮጵያውያን ሁሉ ተጨፍጭፈው በአርበኝነት ሞተዋል። እናታቸው ወይዘሮ በሰልፍ የዋሉ ጽጌም የባለቤታቸው ሞት ተጨምሮባቸው ብዙም ሳይቆዩ ታመው ሕይወታቸው አለፉ። ወላጆቹን በሞት የተነጠቀው ታዳጊ በድሬዳዋ ከአያቱ ጋር አደገ። ቄስ ትምህርት ቤት ገብቶም ጎበዝና ፈጣን ተማሪ ነበር ይባላል። ከጣሊያን ወረራ በኋላ ወደ አዲስ አበባ ተመልሶ ተፈሪ መኮንን ትምህርት ቤት ገባ። አንደኛ በመውጣትም ተሸላሚ ሆነ። በወቅቱ የአንደኛ ደረጃ ትምህርታቸውን በከፍተኛ ውጤት የሚያጠናቅቁ ወደ ውጭ አገር ይላኩ ስለነበር አስራት ወልደየስም ወደ ግብፅ ተልከው ተከታትለዋል። ከዚያም በስኮላርሽፕ እንግሊዝ ሀገር ሂደዋል። እንግሊዝ ሀገር የሕክምና ትምህርት ተምረው ወደ አገራቸው በመመለስ በሕክምናም ሰፊ ግልጋሎት ሰጥተዋል። ዶክተር አስራት ከጓደኞቻቸው ጋር በመሆን የሕክምና ማሰልጠኛ እንዲከፈት በመወትወታቸው ምክንያት የጥቁር አንበሳን ሆስፒታል እውን አደረጉ። የጥቁር አንበሳ ሆስፒታል ሲቋቋም የቴክኒክ ኮሚቴውን የመሩት እሳቸው ነበሩ። እንደ ኢሮፓ አቆጣጠር በ1965 ዓ.ም የጥቁር አንበሳ ሆስፒታል እውን ሲሆን ፕሮፌሰር አስራት ተባባሪ ፕሮፌሰር በመሆን የመጀመሪያው ኢትዮጵያዊ ዲን ሆኑ። ከዚያ በፊት በውጭ ባለሙያዎች ነበር። ፕሮፌሰር አስራት በደርግ ዘመነ መንግስት በተደጋጋሚ ዘመቻ የተላኩ ሲሆን የሄዱበትን ዘመቻ በክብር ለመወጣት በቅተዋል። በዚህም መሰረት በ1968 ዓ.ም በቀዶ ሕክምና ሐኪምነት በቃኘው ሆስፒታል አስመራ፣ በ1969 ዓ.ም እንደገና በቃኘው ሆስፒታል አስመራ፣ በ1970 ዓ.ም በራዛ ዘመቻ በቀዳጅ ሐኪምነትና ቡድን መሪነት በመቀሌ ሆስፒታል እንዲሁም በሰኔ 1971 ዓ.ም በቀዳጅ ሐኪምነት ምጽዋ ዘምተው ግዳጃቸውን ተወጥተዋል። የተለያዩ ዓለም አቀፍና አገር አቀፍ ሽልማቶችንም አግኝተዋል። የደርግ ስርዓት ተሸንፎ ኢህአዴግ አገሪቱን በተቆጣጠረበት ወቅት ሰኔ 24 ቀን 1983 ዓ.ም በተደረገው የሽግግር መንግስት ቻርተር ውይይት ላይም የከፍተኛ ትምህርት ተቋማትን ወክለው ተገኝተዋል። በዚህም ወቅት ነበር ፕሮፌሰር አስራት የኤርትራን መገንጠል አስመልክቶ በተካሄደው ውይይት ላይ ሀገር ላስገነጥል ተወክዬ አልመጣሁም በማለት ተቃውሞ ያሰሙት። ይህ ጉባኤ በኢትዮጵያ ሕዝብ ስም ምንም ጉዳይ ሊወስን፣ ሊያግድ ወይም ደግሞ ሊሰርዝ አይችልም በማለት ጉባኤው እያደረገው ያለው ውሳኔ ኢ ዲሞክራሲያዊ መሆኑን አስረግጠው ሞገቱ። በዚህ ንግግራቸውም የተነሳ ከጉባኤው ሲወጡ ብዙ ማስፈራሪያና ዛቻ ተካሄደባቸው። እንዲህ እንዲህ እያሉ ፕሮፌሰር አስራት ወደ ፖለቲካው ዓለም ገቡ። የኢህአዴግን አገዛዝ ለመታገል የመላ አማራ ሕዝብ ድርጅት መአድን የተሰኘ ፓርቲ መስርተው መንቀሳቀስ ጀመሩ። ከኢህአዴግ ጋር አይጥና ድመት ሆኑ። ኢህአዴግም እያሳደደ ያስራቸውና ይፈታቸው ጀመር። ኢህአዴግ እንቅስቃሴያቸውን ባየ ቁጥር እስርና እንግልቱን አጠነከረው። ለብቻቸው በማሰር ስቃይና መከራንም ያደርስባቸው ጀመር። የእስር አያያዛቸውም የከፋ ከመሆኑ ጋር ተያይዞ በ1972 ዓ.ም. የጀመራቸው የልብ ህመም ተባብሶ እንዲሁም የስኳር መጠናቸው በመጨመር ከፍተኛ የጤና ችግር ላይ ወደቁ። ለብዙ በሽተኞች መድኃኒት የነበሩት አስራት ሕክምና ተከልክለው የበሽታ መጫወቻ ሆኑ። ከስኳራቸው ከፍ ማለት ጋር ተያይዞም አይናቸውን ማየት ተሳነው። ሰውነታቸውም እንደፈለጉ አልታዘዝ አለ። የልብ ድካማቸውን በተመሳሳይ ጨመረ። ሕክምና እንዲያገኙ ለጠቅላይ ሚኒስተሩ ሳይቀር ደብዳቤ ጻፉ። መፍትሄ ግን አላገኙም። የኋላ ኋላ ሲዳከሙ ወደ ጥቁር አንበሳ ሆስፒታል ቢወሰዱም ህመማቸው ከፍተኛ ደረጃ ላይ የደረሰ በመሆኑ መፍትሄ ሊያገኙ አልቻሉም። በመጨረሻም እንደ አውሮፓ አቆጣጠር ታህሳስ 27 ቀን 1998 ዓ.ም ወደ ውጭ ሀገር ሂደው እንዲታከሙ ተፈቀደ። በከፍተኛ ሁኔታ በመድከማቸው አውሮፕላን ውስጥ በሐኪሞች እየታገዙ ወደ ለንደን ሆስፒታል በረሩ። ከ3 ቀናት ቆይታ በኋላ ወደ አሜሪካ ቦስተን አመሩ። በአሜሪካ ቅዱስ ሉቃስ ኤጲስቆጳል ሆስፒታል በነበሩበት ወቅት እንደተሻላቸውና ከልቡ ሲያስባቸው ለነበረው ሕዝብ መልእክት አስተላልፈው ነበር። ትንሽ እንደተሻላቸው ዘመዶቻቸው ወደሚገኙበት ፊላደልፊያ ከወር በፊት ተዛውረው በነበረበት ወቅት ባልታወቀ ምክንያት ህመማቸው ተባብሶ ተዳከሙ። ሞትን ድል ሲያደርጉት የኖሩት ሐኪም ግንቦት 6 ቀን 1991 ዓ.ም ፊላደልፊያ በሚገኘው ፔንሲልቬንያ ዩኒቨርሲቲ ሆስፒታል በሕክምና ሲረዱ ቆይተው በዕለተ አርብ በተወለዱ በ71 ዓመታቸው አረፉ። በወቅቱ የፕሮፌሰሩን ሞት ትልልቅ የዓለም መገናኛ አውታሮችም ሰፊ ሽፋን ሰጥተው ዘግበውታል። ሳምንቱን በታሪክ የሚዘክረው ዝግጅታችን ይህ ነበር። ቀጣይ ሳምንት በሌላ ዝግጅት እስከምንገናኝ መልካም ሳምንት።